ለወጥ ከጀመረ እንጂ ገቢ የሚመጣው እንጂ ቁጭ ብሎ ገቢ ይመጣል።
ስለዚህ እነሱ እንዲደረግ ትፈልጋላችሁ አሁን የቀረው?
አው፣ ተስፋ እየጠበቀን ነው አሁንም።
ዘላቂ ኑሮን በጀመሩበት አካባቢ የውሃ አቅርቦት ችግር መኖሩን የገለጡት አቶ ቦቆሬ የትምህርት፣ የጤናና ሌሎች መሰረተ ልማቶችም በአግባቡ አለመኖራቸውን በመጥቀስ እንዲሟሉ ጠይቀዋል። በድሬዳዋ ለመዝናኛ ማዕከልና ለወጣቶች ስፖርት ማዘውተሪያነት ቢሰሩም ላለፉት 4 ዓመታት ተፈናቃዮቹን ለማስቀመጥ በመዋላቸው አገልግሎት ሳይሰጡ የቆዩት ማዕከላት አሁን የተፈናቃዮቹን መውጣት ተከትሎ ወደ ስራ እንዲገቡ ይደረጋል ተብሏል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
አድማጮች፣ አራተኛው የዜና መጽሔታችን ወደ ኢትዮጵያ ጎረቤት ሀገር ሱዳን ይወስደናል። ትናንት በበርካታ የሱዳን ከተሞች በሺዎች የተገመቱ ዜጎች የተሳተፉባቸው የተቃውሞ ሰልፎች የተካሄዱ ሲሆን የጸጥታ ኃይሎች ሰልፈኞቹ ላይ አስለቃሽ ጭስ ተኩሰዋል። በወሰዱት የኃይል እርምጃም እስካሁን የአንድ ሰው ሕይወት መጥፋቱንና ከ300 በላይ መቁሰላቸውን የጤና ባለሙያዎች ገልጸዋል። በሱዳን የቀጠለውን ተቃውሞ አስመልክቶ ሸዋ የለገሰ የዜና ዘገባዎችን እንደሚከተለው አጠናቅራለች።
በበርካታ ሺዎች የተገመቱ ሱዳናውያን በዋና ከተማ ካርቱምና በተለያዩ የአገሪቱ ከተሞች ታላቅ የተቃውሞ ሰልፎችን ትላንት አካሂደዋል። ሰልፉ በጎርጎሮሳዊ 2019 ዓ.ም. ሚያዝያ ወር ላይ ከስልጣናቸው በህዝባዊ አመጽ የተወገዱትን የቀድሞውን ፕሬዝደንት ኦማር አልበሽርን በመቃወም የሱዳን ህዝብ አደባባይ ሰልፍ ማካሄድ የጀመረበትን ሶስተኛ ዓመት ታሳቢ ያደረገ ነው። በአብዛኛው የሀገሪቱ ከተሞች ትናንት የተካሄደውና ብዙዎች የተሳተፉበት የተቃውሞ ሰልፍ አልበሽርን ከስልጣን ካስወገደው ታሪካዊ ህዝባዊ ትዕይንት ወዲህ በሱዳን ከተደረጉት ታላላቅ ሰልፎች አንዱ መሆኑም ነው የተነገረው። በሱዳን ወታደራዊና ሲቪል የፖለቲካ ኃይሉ የተጣመረበት አስተዳደር በብዙ ውጣ ውረድ ቢመሰረትም ባለፈው ጥቅምት ወር አጋማሽ የጦር ኃይሉ ያካሄደው መፈንቅለ መንግስት ሀገሪቱን ወደ ሌላ የፖለቲካ አዙሪትና ውጥረት ውስጥ እንደከተታት ይታያል። የጦር ኃይሉም በመንግስት አስተዳደር ውስጥ መግባት አበክረው የሚያወግዙት የሱዳናውያን ቁጣም ከጥቅምቱ ወታደራዊ መፈንቅለ መንግስት ወዲህ ተባብሶ ቀጥሏል። ዘገባዎች እንደሚያሳዩትም ከጥቅምቱ መፈንቅለ መንግስት ወዲህ ዘጠነኛውና ታላቁ ሰላማዊ ሰልፍ ነው ትናንት በመላው የሱዳን ከተሞች የተካሄደው። የወታደራዊ መፈንቅለ መንግስት መሪ ጀነራል አብዱልፈታህ አልቡርሃን ጠቅላይ ሚኒስትር አብደላ ሀምዶክን ወደ መንበራቸው ቢመልሱም የጦር ኃይሉን ከመንግስት የአስተዳደር ሚና መውጣት አጥብቀው የሚጠይቁት የሱዳናውያንን ተቃውሞ ግን አላበረደም። በትናንትናው ዕለትም ዋና ከተማ ካርቱምን ከኦምዱርማን ከተማ በሚያገናኘው አባይ ወንዝ ላይ የተገነባውን ድልድይ የጸጥታ ኃይሎች ለመዝጋት ቢሞክሩም የተቃውሞ ሰልፈኞቹ እገዳውን አልፈው ወደ ካርቱም ሲገቡ አስለቃሽ ጋዝ እንደተቀበላቸው ዘገባዎች ጠቅሰዋል። የሱዳን የጦር ኃይል እንዲሁም ፈጣን ድጋፍ ሰጪ የሚባለው ኃይል ወደ አውሮፕላን ማረፊያና ወደ የጦር ኃይሉ ዋና ጽሕፈት ቤት የሚወስዱ ዋና ዋና መንገዶችን በከፍተኛ ቁጥር ለመዝጋት ተሰማርቶ እንደነበረም ተገልጿል። በተቃራኒ ወገንም እንዲሁ የተቃውሞ ሰልፈኞቹ ወደ ተሰለፉባቸው አደባባዮች የሚወስዱ መንገዶችን ሲዘጉም ታይተዋል። በዋና ከተማ ካርቱም አደባባይ ከወጡት የተቃውሞ ሰልፈኞች ጥቂቱ ወደ ፕሬዝደንቱ ቤተ መንግስት በሮች በመቅረብ ምሽቱን በደጁ ተቀምጠው ለማሳለፍ ሲሞክሩም የጸጥታ ኃይሉ በሰነዘረው የእምባ አስመጪ ጋዝ ጥቃት ጉዳት እንደደረሰባቸው ተገልጿል። ካልበሽር አገዛዝ በተላቀቀችው ሱዳን ውስጥ ባለፉት 3 ዓመታት ስልጣኑን የተቆጣጠረው ወታደራዊ ኃይል አሁንም በአንድም ሆነ በሌላ መንገድ ከስፍራው ለመልቀቅ የተዘጋጀ አይመስልም። ከወራት በፊት ከጥምሩ የሀገሪቱ የሽግግር መንግስት ኃላፊነት በኃይል ያነሳቸውን ጠቅላይ ሚኒስትር ከሀገር ውስጥም ሆነ ከውጭ በበዛበት ጫና ወደ ቦታቸው ቢመልስም ከአስተዳደሩ እጁን እንዲያወጣ የሚጣራውን የሱዳን ሕዝብን ቁጣ ግን ማለዘብ አልቻለም። ከተቃውሞ ሰልፈኞቹ አንዱ መሐመድ አልፈታህ የሕዝቡን ፍላጎት እንዲህ ገልጸዋል።
አቤቱ የሚንቀሳቀሰው በሱዳን ሕዝብ ነው። ሕዝብ ያሸንፋል፣ ስልጣኑንም ያገኛል። ጦር ኃይሉ ሊመራ አይገባም። ከእነሱ ጋር የተካሄደው ድርድርም የተሳሳተ ነው። በዚህ መዘዝም አሁን እየተሰቃየን ነው።
ሌላኛው ተቃዋሚ ሰልፈኛ ሐማዝ መሐመድ በበኩሉ ከመፈንቅለ መንግስቱ መሪዎች ጋር ተደራድረው ዳግም ወደ ጠቅላይ ሚኒስትርነት የተመለሱት አብደላ ሀምዶክ ተገደው ወደ ድርድሩ እንደመጡ ይገምታል። ምንም እንኳን ሀምዶክ ይህን የተቀበሉ ቢመስልም የህዝብ ድጋፍ እስካልተገኘ ድረስ ፖለቲካዊ ግብ አይኖረውም ባይ ነው።
ዛሬ የወጡ ዘገባዎች እንደሚያመለክቱት የትናንቱን የተቃውሞ ሰልፍ ለመበተን የጸጥታ ኃይሎች በወሰዱት እርምጃ አንድ ሰው ሲገደል 125 ሰዎች መጎዳታቸውን የጤና ሚኒስቴር ገልጿል። አሁንም ግን የህዝቡ ተቃውሞ ተጠናክሮ እንዲቀጥል የነጻነትና የለውጥ ኃይሎች የተሰኘው የተቃዋሚዎች ስብስብ ጥሪውን አስተላልፏል።
አድማጮች፣ አራት ርዕሰ ጉዳዮች ላይ ያተኮረው የዕለቱ የዜና መጽሔት በዚሁ ይጠናቀቃል። በቀጣዩ የአስቴር አወቀ ሙዚቃ ወደ ሳምንታዊው ዝግጅቶች ማህደረ ዜናና ስፖርት እንሸጋገር። ከምሽቱ 1 ሰዓት ከ34 ደቂቃ ሆኗል ኢትዮጵያ ውስጥ። ባለፈው ቅዳሜና እሁድ ኢስታንቡል ውስጥ የተደረገው የቱርክና የአፍሪቃ ሀገራት ጉባኤ ሁለቱን ወገኖች ሰላምና ጸጥታን በማስከበር፣ በምጣኔ ሀብት፣ በትምህርትና በጤና መስኮች ይበልጥ ለማስተሳሰር ወስኗል። ጉባኤው በሁለቱ ወገኖች ወዳጅነት አዲስ ምዕራፍ የከፈተም ነው ተብሏል። ነጋሽ መሐመድ በዛሬው ማህደረ ዜና ዝግጅቱ ጉባኤውን አስታኮ የአፍሪቃና የቱርክን ግንኙነት በአጭሩ ይቃኛል።
ማህደረ ዜና።
ፕሬዚደንት ባራክ ኦባማ አደነቁት። ሐምሌ 2015፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ተከታያቸው ፕሬዚደንት ዶናልድ ትራምፕ አሽቀንጥረው ጣሉት። ግንቦት 2018 ጆ ባይደን ደገፉት። ግን ዛሬም ገቢር ለማድረግ እያመነቱ ነው። የኢራን የኒኩሌር ስምምነት፣ በመደበኛ ስሙ የጋራ አጠቃላይ የድርጊት መርሃ ግብር JCPOA በእንግሊዝኛ ምህጻሩ። ዩናይትድ ስቴትስ ስምምነቱን ካፈረሰች በኋላ አራቱ የጸጥታው ጥበቃ ምክር ቤት ቋሚ አባላት ጀርመንና የአውሮፓ ህብረት ከኢራን ጋር የሚያደርጉት ድርድር ባለፈው ሳምንት ቪየና ኦስትሪያ ውስጥ ለአምስተኛ ጊዜ ቀጥሏል። የስምምነቱ ምንነት፣ የመፍረሱ እንዴትነት፣ እንደ አዲስ የተጀመረው ድርድር ሂደት የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። ህዳር 4 1995 የእስከያኔው የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢን በአንድ አክራሪ አይሁድ በጥይት ተደብድበው ተገደሉ። ሰውየው እንደ ወታደር ቆፍጣና ተዋጊ፣ አዋጊ ጀነራልም፣ እንደ ዲፕሎማት ታጋሽ ተደራዳሪ፣ እንደ ፖለቲከኛ ብልህ መሪ፣ የሰላም ኖቤል ተሸላሚም እንደነበሩ የምታወሳ አጭር ትንታኔን የዚያን ምሽት የሰሙ አንድ የዘመኑ የኢትዮጵያ ትልቅ ባለስልጣን በማግስቱ ስለ ትንታኔው የሚሉትን ካሉ በኋላ ለእኛ ሲሆን እንደዚህ የማትሰራው ለምንድን ነው ብለው ጠየቁ። የፈገግታም የአድናቆትም የቅሬታም ድምፀት በተላበሰ ንግግር ብዙ ያላሰብኩበት መልሴ ብዙ መዘዝ የምታመጣ በሆነች ነበረ። ለዚያ ያብቃችሁና ነበር ያልኩት። ደግነቱ ሰውየው አንድም አልገባቸውም፣ ሁለትም አልጨከኑም። ዛሬም እንደያኔው ጉዳያችንን ትታችሁ የሚሉ አሉ። እንደ መታደል ሆኖ የኔ መልስ ያኔው ነው። ራቢን በአክራሪ የሁዲ ወጣት የተገደሉት የግብፁ ፕሬዝደንት አንዋር አሳዳት በአክራሪ አረቦች በተገደሉ በ14ተኛው ዓመት ነበረ።
ይቅርታ አድማጮቻችን፣ አሁን እየሰማችሁ ያላችሁት ዘገባ የተሳሳተ ነው። በቱርክና በአፍሪቃ ጉባኤ ላይ ያተኮረው የነጋሽ መሐመድ ዘገባ ቀጥሎ ይቀርባል።
ማህደረ ዜና።
ሱልጣን ቀዳማዊ ሳሌም ጠንካራ ጦራቸውን አዘመቱባት። 1516፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ሱልጣን አብዱል አዚዝ አስተማሪ ላኩባት። 1862። ፕሬዝደንት ረሰብ ጠይብ ኤርዶሃን መሪዎቿን ኢስታንቡል ላይ ሰበሰቡ። በቀደም አፍሪቃ ለምን ስብሰባው መነሻ የሶስቱ የሩቅ ለሩቅ ዘመናት ወጎች ማጣቀሻ ለምንነቱ መድረሻችን ነው። ላፍታም አብራችሁን ቆዩ።
ውይይት፣ ንግግር፣ አድናቆቱ፣ የዲፕሎማሲ መሸነጋገል ያፍታ ውዳሴ ሊሆን ላይሆንምም ይችላል። ብቻ ኢስታንቡል ላይ ለኤርዶሃንና ሹማምንቶቻቸው ባለፈው ቅዳሜ ተንቆረቆረ። የወቅቱ የአፍሪቃ ህብረትና የኮንጎ ዲሞክራቲክ ሪፐብሊክ ፕሬዝደንት ፌሊክስ ቴሺኬዲ ቀዳሚው ናቸው።
Très honoré en ce moment de parler.
የወቅቱ የአፍሪካ ህብረት ፕሬዚዳንት በመሆኔ በህብረቱ ስም መናገር በመቻሌ ታላቅ ክብር ይሰማኛል። አፍሪካን ወክዬ በድምፄ አስተናጋጃችንን ሳመሰግን በታላቅ አክብሮት ነው። እርሶ ኤርዶሃንን ከታላላቆቹ አንዱ ኖት።
Chaleureusement notre hôte.
የአፍሪቃ ህብረት ኮሚሽን ፕሬዚደንት ሙሳ ፋኪ መሐመት ቀጠሉ። ጉባኤው ያሳለፋቸውን ውሳኔዎች ገቢር ማድረግ አያቅተንም እያሉ።
C'est la raison pour laquelle nous fondons des espoirs.
እንደ ወዳጅ በጋራ በመቆማችን ይህንን የወዳጅነት ዓላማ ከግብ የማድረስ እድሉ አለን ብዬ አምናለሁ። ለዚህ ነው በእርሶ ኤርዶሃንን ማለት ነው ፖለቲካዊ እሳቤ በሚመራው በዚህ ወዳጅነት ላይ እምነት ያሳደርነው።
Politique est portée par vous-même.
ካፑዳን አድሚራል እንደማለት ነው። ኸይረዲን ባርባሮሳ ወይም ሒዚር ሀይረቲን ፓሻ የሚመሩት የቱርክ ጦር በ1516 የቅዱስ ሮማኑን የቻርልስ አምስተኛ ባላንጣውን ደፍልቆ የዛሬዋን አልጀርስን ለመቆጣጠር ብዙ ጊዜና ጉልበት አልጠየቀውም ነበረ። የመምሉክ ሱልጣኔት የሚገዙትን ሰፊውን የመካከለኛው ምስራቅና ሰሜን አፍሪቃን ለመቆጣጠር ግን አድሚራሉ የሱልጣን ቀዳማዊ ሳሌምን ይሁንታ መጠየቅ፣ ትዕዛዛቸውንና ተጨማሪ ጦር መጠበቅ ግድ ነበረባቸው። ሱልጣን ሳሌም የታማኝ ጀግና ጄኔራላቸውን ጥያቄ ቢቀበሉትም ሮሞች ወርቅና ቅመማ ቅመም ለመቃረም፣ ፖርቹጋሎች ባሪያ ፍንገላ በቀደዱት ፈር ዘለው አፍሪቃ ከመግባት ይልቅ ጠላቶቻቸውን ድል ለመንሳት በወታደሮቻቸው ዘንድ ተቀባይነት ያለው ስልት መንደፍ ነበረባቸው። የመጀመሪያው የቱርክ ሱልጣኔት ከፋርሶቹ የሳፋቪድ ስርወ መንግስት ጋር በሚዋጋበት ዘመን መምሉኮች ከፋርሶች ጋር ወግነው ቱርክን በመውጋታቸው ኢስታንቡል የቋጠረችውን ቂም ማጋጋምና ጦራቸውን ለበቀል ማነሳሳት ነው። ሁለተኛው ቱርክ ከምትቆጣጠራቸው ግዛቶች ወደ መካና መዲና የሚያደርሰውን መንገድ ሙሉ በሙሉ መቆጣጠር። ሁለቱን ዋና ዋና ዓላማዎች ያነገበው የቱርክ ጦር ከመምሉክ ገዢዎች ጦር ጋር ከ1516 ጀምሮ እስከ 1518 ለሁለት ተከታታይ ዓመታት ተዋጋ፣ ድልም አደረገ። መካከለኛው ምስራቅን አስገብሮ ግብፅን ሙሉ በሙሉ ተቆጣጠረ። 1518 የኦስማን ቱርክ ከየመን እስከ ምጽዋ በረሃ፣ ከሐረር ጉብታ እስከ ሶማሊያ ጠረፍ፣ ከዛንዚባር እስከ ደቡባዊ አፍሪካ ጫፍ መዘርጋት የጀመረና የቻለውም በአብዛኛው ከግብፅ ነበረ። በአዲስ አበባው የሲቪል ሰርቪስ ኮሌጅ ረዳት ፕሮፌሰር ዶክተር ሙከረም ሚፍታህ ይህንን የቱርክና የአፍሪቃን ግንኙነት ታሪካዊ ግን ከአውሮጳ ቅኝ ገዢዎች ለየት የሚል ይሉታል።
ቱርክ በተለይ የ Ottoman Empire እስከ 19ኛው ክፍለ ዘመን ድረስ፣ በተለይ 1920ዎቹ አካባቢ የከማል አታቱርክ መምጣትን ተከትሎ dynasty መውደቁ ይታወቃል። እና እስከዛ በነበረው ወቅት ውስጥ ቱርኮች፣ የ Ottoman Empire ማለት ነው፣ እስከ ምስራቅ አፍሪካ